አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። በኮንዶሚኒየም ዕጣ አወጣጥ ላይ እምነት እንዳይኖረው አድርገዋል ተብለው የተጠረጠሩ ስምንት ባለሙያዎች ፍርድ ቤት መቅረባቸው ተገለጸ። በኮንዶሚኒየም ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ 172,000 ግለሰቦችን ያለ አግባብ እንዲካተቱ በማድረግ ሕዝብ በመንግስት ላይ እምነት እንዳይኖረው አድርገዋል ተብለው የተጠረጠሩ ስምንት ባለሙያዎች ፍርድ ቤት ቀርበዋል። ከ14ተኛው ዙር 20/80 እና የሶስተኛው ዙር የ40/60 የአዲስ አበባ ከተማ ኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለ አግባብ በዕጣ እንዲካተቱ አድርገዋል ተብለው በወንጀል የተጠረጠሩ አመራሮች፣ የሶፍትዌር ባለሙያዎች ዛሬ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይተዋል። ፍርድ ቤት የቀረቡት ተጠርጣሪዎቹ የቴክኒክ ሙያ ስልጠና ICT ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት database ቡድን መሪ ስመኘው አባተና የሶፍትዌር ባለሙያው ሀብታሙ ከበደ፣ ዮሴፍ ሙላት፣ ጌታቸው በሪሁን፣ ቃሲም ከድር እንዲሁም የቤቶችና የኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ የሚባሉ ባለሙያዎች ናቸው በተጠረጠሩበት ወንጀል ፍርድ ቤት የቀረቡት። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎቹ በኮንዶሚኒየም ዕጣ አወጣጥ ላይ ያልተመዘገቡና ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅማጥቅም ለማግኘት በማሰብና ሕዝብን በመንግስት ላይ እምነት እንዲያጣ ለማድረግ 172 ሺህ ያልቆጠቡ ግለሰቦች ስም በ database እንዲካተቱ አድርገዋል ሲል የተጠረጠሩትን መነሻ ለችሎት አቅርቧል። 79 ሺህ በተገቢው መንገድ የቆጠቡ ግለሰቦች በዕጣው መካተታቸውን ከባንክ መረጃ የቀረበ ሲሆን ቀሪው 172 ሺህ ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system ተረጋግጧል ብሏል ፖሊስ። ሂሳባቸውን የዘጉና የወጡ ግለሰቦችን ሁሉ እንዲገቡ ተደርጓል ያለው መርማሪው በተለይም የ2005 ተመዝጋቢዎች ወደ 97 ተመዝጋቢዎችን በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎቱ ገልጿል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበርም አስረድቷል። ተጨማሪ የምርመራ ስራ ለማከናወን ማስረጃ ለመሰብሰብና የምስክር ቃል ለመቀበል ተጨማሪ የ14 ቀን ጊዜ እንዲሰጠውም ጠይቋል። የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል መወሰናቸው ተገለጸ። እስካሁን የተቋረጡት ትምህርቶቹንም በማካካስ ተማሪ ቢንያም ትምህርቱን ካቆመበት እንዲቀጥል ይደረጋል መባሉም ተገልጿል። የተማሪ ቢንያም ትምህርትን በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ለተማሪው የትምህርት ሂደት ይረዳል ያሏቸውን አማራጮች ማቅረባቸውም ይታወሳል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርት መማር እንደሆነም ተገልጿል። ኮሌጁ ምንም እንኳን የትምህርት ሂደቱ ከባድና ውስብስብ እንደሆነ ጠቅሶ አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የሕክምና ትምህርት ቤቱ የተማሪ ቢንያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉ መግለጹን ከኮሌጁ ማህበራዊ ትስስር የተገኘው መረጃም አመላክቷል።
የኢትዮጵያ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ እንደ ፈረንጆቹ ነሐሴ 9 2022 የሚካሄደውን የኬንያ ፕሬዝዳንታዊ ምርጫ የሚታዘበው የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ልዑክ እንዲመሩ መመደባቸው ኢጋድ ባወጣው መግለጫ ይፋ አድርጓል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ጉዳዩን በተመለከተ በሰጡት መግለጫ ዶክተር ሙላቱ ተሾመ እጅግ የተከበሩ የፖለቲካ መሪና ልምድ ያላቸው ዲፕሎማት መሆናቸውን ገልጸው እርሳቸው የኢጋድን ልዑክ እንዲመሩ በመመደባቸው ክብር ይሰማናል ብለዋል።
ኢጋድ የኬንያን ፕሬዝዳንታዊ ምርጫ እንዲታዘብ የኬንያ የምርጫ ድንበር ጉዳዮች ኮሚሽን እምነት የጣለብን በመሆኑም ክብር ተሰምቶናል ሲሉ አክለዋል ዋና ጸሐፊው። ምርጫው ለኬንያውያን ዲሞክራሲያዊ፣ ሰላምና የተሳካ እንዲሆን የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ምኞታቸውን ገልጸዋል። እንደ ኢጋድ ሁሉ የአፍሪካ ህብረትም በአባል ሀገራቱ አማካኝነት የሚካሄዱ ምርጫዎችን የሚታዘብ ሲሆን የዘንድሮ የኬንያ ጠቅላላ ምርጫ ለመታዘብ ስምንት ቡድን ያለው የምርጫ ታዛቢ ልዑክ መላኩን በቅርቡ በድረ ገጹ ማስታወቁ አይዘነጋም። የምርጫ ታዛቢ ልዑኩ ከምርጫ ቅድመ ዝግጅት እስከ ድህረ ምርጫ ወቅቶች ድረስ ያሉ ስራዎችን በመታዘብ ሪፖርት እንዲያቀርብ ተልዕኮ ተሰጥቶታልም ተብሏል። ኬንያውያን በቀጣዮቹ 5 ዓመታት የሚመሯቸውን መሪ ለመምረጥ ጥቂት ጊዜያት ቀርቷቸዋል።
የንግድና ቀጠናዊ ትስስር ሚኒስቴር በ2014 በጀት ዓመት በተደረገ የዋጋ ማረጋጋትና ሕገወጥነትን ቁጥጥር ሕግ ተላልፈው በተገኙ 367,880 ነጋዴዎችና የንግድ ተቋማት ላይ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴርና የተጠሪ ተቋማቱ አመራሮች በተቋማቱ የ2014 በጀት ዓመት እቅድ አፈጻጸምና በ2015 በጀት ዓመት እቅድ ላይ በአዳማ ከተማ መወያየታቸው ተገልጿል። በበጀት ዓመቱ ሕግን ተላልፈው በተገኙ 192,850 ነጋዴዎች ላይ የጽሁፍ ማስጠንቀቂያ፣ 167,592 የንግድ ተቋማትን የማሸግና 3741 ነጋዴዎችን ከንግድ ስራ የማገድ እርምጃዎች የተወሰዱ ሲሆን 1723 ነጋዴዎች ደግሞ ክስ እንደተመሰረተባቸውም ተገልጿል።
የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር ከብሉምበርግ Initiative for Global Road Safety ጋር በመተባበር እንደ አውሮፓውያን አቆጣጠር ከ2021 እስከ 2030 ተግባራዊ እንዲሆን ያዘጋጀውን የብሔራዊ የመንገድ ደህንነት ስትራቴጂ ዛሬ ይፋ አድርጓል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ በርኦ ሀሰን ባደረጉት ንግግር እንደገለጹት፣ የመንግስት ደህንነት ስትራቴጂው በዘርፉ የሚጠፋውን የሰው ሕይወት ለመቀነስ የሚከናወኑ ተግባራትን ያግዛል ብለዋል። ኢትዮጵያ ካላት ውስን የተሽከርካሪ መጠን አንጻር ዘርፉ በብዙ ችግሮች መሀል እንደሚገኝ ያመላከቱት ሚኒስትር ዴኤታው፣ የስትራቴጂው መሰረት መንገድ ተጠቃሚን ጥፋተኛ ከማድረግ ይልቅ ደህንነቱ የተጠበቀ የመንገድ ደህንነት ስርዓት በመዘርጋት ስትራቴጂክ ለውጥ መንደፍ መቻል መሆኑን ገልጸዋል። የተባበሩት መንግስታት ድርጅት የመንገድ ደህንነት ልዩ መልእክተኛው ሚስተር ዣን ቴድ በበኩላቸው፣ የትራንስፖርትና ሎጂስቲክስ ሚኒስቴር መስሪያ ቤትም የመንገድ ደህንነትን ለማስጠበቅ የተከናወነው ተግባራትን በማድነቅ በቀጣይም ለሚከናወኑ ስራዎችም ከኢትዮጵያ ጎን እንደሚገቡም ቃል ገብተዋል። የዓለም ጤና ድርጅት የ2017 ሪፖርት እንደሚያሳየውም በዓለም ላይ በአማካኝ 1.35 ሚሊዮን ሰዎች በየዓመቱ በመንገድ ትራፊክ አደጋ ይሞታሉ። ከ30 እስከ 50 ሚሊዮን የሚሆኑት ደግሞ ለቀላልና ለከባድ የአካል ጉዳትም እንደሚዳረጉ ተገልጿል። ከ600 ቢሊዮን ዶላር በላይ የንብረት ውድመትም ይደርሳል። ግጭቱ በብዙዎች ሀገራት ከጠቅላላ የሀገር ውስጥ ምርታቸው ወይም GDP እስከ 3% ጉዳትም ያደርሳል። ስትራቴጂው ሚኒስተሮች፣ የዓለም አቀፍ ድርጅት ኃላፊዎች፣ የአጋር ድርጅቶች፣ የተጠሪ ተቋማት፣ የክልልና የፌዴራል ባለድርሻ አካላት ተወካዮችም በተገኙበት ይፋ ተደርጓል።
የጎረቤት ኬንያ መንግስት ምንም እንኳን የዓለም አቀፉ የገበያ ነዳጅ ዋጋ ቢጨምርም በሀገሪቱ ያለውን የነዳጅ ዋጋ ባለበት እንዲቀጥል አዲስ የነዳጅ ድጎማ አድርጓል። ይህ ውሳኔ ኬንያውያን በሌሎች መሰረታዊ የፍጆታ እቃዎች ላይ ካጋጠማቸው የዋጋ ጭማሪ በተጨማሪ ከሌላ የዋጋ ንረት ጋር ትግል ውስጥ እንዳይገቡ ነው ተብሏል። መንግስት ከወርሃዊ የዋጋ ማሻሻያ በፊት በነዳጅ ላይ ያደርግ የነበረው ድጎማ ሊያነሳ እንደሚችል ፍንጭ ሰጥቶ ነበር። ይሁን እንጂ የሀገሪቱ መንግስት የውሳኔ ለውጥ በማድረግ አሁን ላይ ያለው የነዳጅ ችርቻሮ ዋጋ ለተጨማሪ 30 ቀናት ባለበት እንዲቀጥል የ141 ሚሊዮን ዶላር ድጎማ አድርጓል። በሰኔ ወር ባለስልጣናት አሁን እየተደረገ ያለው የነዳጅ ድጎማ ዘላቂነት የሌለው ነው ብለው ነበር። ባለፈው ዓመት ኬንያ በዓለም የገበያ ነዳጅ ዋጋ ጭማሪ መከሰቱን ተከትሎ ለነዳጅ ድጎማ ከ800 ሚሊዮን ዶላር በላይ ወጪ አድርጋለች። ኬንያ በቀጠናው ካሉ ሀገራት ነዳጅ በውድ የምታቀርብ ሀገር ነች። ድጎማ ባይኖር ኖሮ በኬንያ ዋና ከተማ ናይሮቢ 1 ሊትር ቤንዚን 1.80 ዶላር ወይም 93 ብር ከ90 ሳንቲም ይደርስ ነበር። አሁን ላይ ዋጋው 1.34 ዶላር ወይም 69 ብር ከ90 ሳንቲም ነው። ከኬንያ ቀጥሎ በአካባቢው ከፍተኛ ዋጋ ነዳጅ የሚገዛባቸው ሀገራት ሱዳንና ኡጋንዳ ናቸው። ነዳጅ የምታመርተው ሱዳን 1 ሊትር 1.50 ዶላር ወይም 78 ብር ከ25 ሳንቲም ስታስከፍል፣ በቅርቡ የነዳጅ ዘይት ያገኘችው ኡጋንዳ 1 ሊትር በ1.6 ዶላር ወይም 83 ብር ከ47 ሳንቲም ታቀርባለች። በአፍሪካ ነዳጅ በከፍተኛ ዋጋ ከሚሸጡባቸው ሀገራት መካከል ደቡብ አፍሪካ ተጠቃሽ ናት። 1 ሊትር ነዳጅ የሚሸጠው 1.48 ዶላር ወይም 77 ብር ከ21 ሳንቲም መሆኑን የተገለጸው።
የሰብአዊ መብት ተሟጋቹ ማልኮም ኤክስን ገድለሃል ተብሎ በስህተት ጥፋተኛ ተብሎ 20 ዓመታትን በእስር ያሳለፈው ሙሐመድ አዚዝ ኒውዮርክ ከተማ 40 ሚሊዮን ዶላር እንዲክሰው ጠየቀ። ሙሐመድ አዚዝ የማልኮም ኤክስን ግድያ ተከትሎ ከታሰረ ከ20 ዓመታት በኋላ ከእስር የተለቀቀው በ1985ም ነበር። በ2021 አቃቤ ሕግ አዲስ ማስረጃ አግኝቻለሁ በሚል ሙሐመድ አዚዝን ወንጀሉ አልፈጸመም ብሏል። የቀድሞ የባህር ኃይል አባሉ ሙሐመድ አዚዝ በ1965 ሲታሰሩ የስድስት ልጆች አባትና የ26 ዓመት ወጣት ነበሩ። የሰብአዊ መብት ተሟጋቹ ማልኮም ኤክስ የአደባባይ ንግግር ለማድረግ ዝግጅት ላይ ባሉበት በታጠቁ ሶስት ሰዎች በጥይት ተደብድቦ ነበር የተገደለው። በወቅቱ በግድያው ተጠርጥሮ ሙሐመድ አዚዝ ከካህሊል ኢስላም ጋር ነበር የታሰረው። 22 ዓመታትን በእስር ያሳለፈው ኢስላም በ2009 ሕይወቱ አልፏል። አቃቢ ሕግ ተጨባጭ ማስረጃ ሳያቀርብ የሚጣረስ ሀሳብ የሰጡ ምስክሮችን አሰምቶ በሁለቱ ግለሰቦች ላይ ብይን ሰጥቷል። ግድያው በተፈጸመበት ቦታ በቁጥጥር ስር የዋለውና ማልኮም ኤክስን መግደሉን ያመነው ታለማደግ ሀየር በሁለቱ ግለሰቦች የፍርድ ሂደት ላይ ቀርቦ በወንጀሉ እጃቸው የለበትም ሲል ምስክርነቱን ሰጥቶ ነበር። በ1970ዎቹ ደግሞ በግድያው ሌሎች አራት ሰዎች መሳተፋቸውን ሀየር የጽሁፍ ቃለ መሐላ ፈጽሟል። በ2020 የእነ ሙሐመድ ጉዳይ ተጣርቶ ንጽህናቸው እንዲረጋገጥ ክሱን እንደገና ማየትም ተጀምሮ ነበር። የሁለቱን ተጠርጣሪዎች ጥብቅና የያዘው ዴቪድ ቫኒስም በመንግስት ግዴለሽ አሰራር ምክንያት ሁለቱ ሰዎች በስህተት 42 ዓመታትን እስር ቤት እንዲያሳልፉም ተደርገዋል ብሏል። የዘገየ ፍርድ እንደተነፈገ ይቆጠራል። ሙሐመድ አዚዝ 84 ዓመታቸው ነው። ኢስላም ደግሞ እንዳለመታደል ሆኖ ንጽህናቸው ሳይረጋገጥ ሕይወታቸው አልፏልም ብሏል ጠበቃው ዴቪድ። ባለፈው ዓመት የማልኮም ኤክስ ሴት ልጅም በግድያው ወቅት ፖሊስ የነበረ ሰው ጽፎ አስቀምጦታል ያለችውን ደብዳቤ በመጥቀስ ግድያውን ያቀነባበሩት ኤፍቢአይ እና የኒውዮርክ ፖሊስ ናቸውም ብላለች። እነዚህ ማስረጃዎችም ተደማምረው 20 ዓመታትን በእስር ያሳለፉት የ84 ዓመቱ ሙሐመድ አዚዝን በኒውዮርክ ከተማ ላይ ክስ እንዲመሰረቱ አድርጓቸዋል። ያለአግባብና በመንግስት ግዴለሽ አሰራር ምክንያት ለታሰሩበት ለ2 አስርት ዓመታትም 40 ሚሊዮን ዶላር ካሳ እንዲከፈላቸው ጠይቀዋል።